አርእስተ ዜና። ኢጋድ ጠቅላይ ሚኒስትር ዶክተር አብይ አህመድን የቱሪዝም ሻምፒዮን አድርጎ መረጠ። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ሆኑ። የ42 ዓመቷ እናት አራት ልጆችን በሰላም ተገላገለች። ቱርክ ኢትዮጵያና ሶማሊያን በተናጠል ልታነጋግር መሆኑን ገልጻለች። የሩሲያው ፕሬዝደንት 1.4 ሚሊዮን ድሮን በማምረት ላይ መሆናቸውን ገለጹ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ቡኻሪ ኢስላማዊ ማህበር ከመጅሊስ ጋር በጋራ የሚሰራውን ስራ እንደሚቀጥል አስታወቀ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ባዘጋጀው የምስጋናና ሌሎች ጉዳዮችን ባካተተው መድረክ ቡኻሪ ኢስላማዊ ማህበር ልዩ ተሸላሚ በመሆን እውቅናና ምስጋና ተችሮታል። ማህበሩ ምስጋናና እውቅና የተሰጠው በአዲስ አበባ መጅሊስ አዘጋጅነት በቡኒያን ዓለም አቀፍ ዩኒቨርሲቲ ተባባሪነት ተሰጥቶ በነበረው የኢማሞች ስልጠና ላይ የላቀ ትብብር በማድረጉ ነው። ስልጠናው በተለያዩ ዙሮች ለ227 ኢማሞች የተሰጠ ሲሆን ቡኻሪ ኢስላማዊ ማህበር ስልጠናው ውጤታማ እንዲሆን የሚጠበቅበትን ሁሉ በቅንነት ሲያከናውን መቆየቱ ተገልጿል። ይህ ስራው እውቅና ተሰጥቶት በትላንትናው ዕለት የአዲስ አበባ መጅሊስ ማህበሩን ያመሰገነ ሲሆን የማህበሩ መስራች ኡስታዝ ነስሩ ከድር የምስጋና የምስክር ወረቀታቸውን ከመጅሊሱ ፕሬዝደንት ሼክ ሱልጣን አማን ኤባ እጅ ተቀብለዋል። ኡስታዝ ነስሩ ምስጋናውን ከተቀበሉ በኋላ ባደረጉት ንግግር መጅሊሱ የሰራውን ስራ እውቅና ከመስጠት አልፎ በዚህ መልኩ ስላመሰገነን ተደስተናል ብለዋል። ከዚህም በኋላ ተቋማችን ቡኻሪ ከመጅሊሱ ጋር በሚችለው ሁሉ ተባብሮ ይሰራል ሲሉ ተናግረዋል። አዲስ አበባ ውስጥ ያሉ በርካታ ችግሮች በአንድ ተቋም ጥረት ብቻ ሊፈቱ አይችሉም ያሉት ኡስታዝ ነስሩ ተቋማት በትብብር ሊሰሩ ይገባል ብለዋል። በመድረኩ ምክር ቤቱ አዘጋጅቶት በቡኒያን ዓለም አቀፍ ዩኒቨርሲቲና በቡኻሪ እስላማዊ ማህበር ትብብር የተሰጠውን ስልጠና ያጠናቀቁት ኢማሞች ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምስክር ወረቀት የተቀበሉ ሲሆን የምስክር ወረቀታቸውን ያልወሰዱ ሰልጣኞች በክፍለ ከተማ መጅሊስ በኩል ተደራሽ እንደሚደረግላቸው ታውቋል። ኢጋድ ጠቅላይ ሚኒስትር ዶክተር አብይ አህመድን የቱሪዝም ሻምፒዮን አድርጎ መረጠ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጠቅላይ ሚኒስትር አብይ አህመድን ለሚቀጥሉት 3 ዓመታት የቱሪዝም ሻምፒዮን አድርጎ መርጧል። የኢጋድ ጽሕፈት ቤት በማህበራዊ ትስስር ገጹ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ብሏል። የጠቅላይ ሚኒስትሩ ባለራዕይ መሪነት በቀጠናው ቱሪዝምን ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረውም አስታውቋል። በተጨማሪም የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገትን ለማምጣት ቅርሶችንና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግ አስገንዝቧል። ይህ በእንዲህ እንዳለ የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዋና መቀመጫውን ኪጋሊ ሩዋንዳ ያደረገውን ትሬድማርክ አፍሪካ የተሰኘውን አህጉራዊ ተቋምን በቦርድ ሊቀመንበርነት እንዲመሩ መርጧቸዋል። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችል የ5 ዓመት ስምምነት ተፈራረሙ። የኢትዮጵያ ንግድ ባንክና ቪዛ ኢንተርናሽናል በጋራ ለመስራት የሚያስችላቸውን የ5 ዓመት ስምምነት ተፈራርመዋል። የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ ከቪዛው ጋር የረጅም ጊዜ ግንኙነት እንዳላቸው ተናግረዋል። በዛሬው ዕለት ባንኩ ያደረገው ስምምነት ወደ ውጭ የሚጓዙ ደንበኞች በውጭ ምንዛሬ በዓለም አቀፍ ደረጃ በመጠቀም የሚያስችላቸው ነው ብለዋል። የቪዛ ካርዶችን በብዛት እንዲያቀርቡልንና ሌሎች ተያያዥ አገልግሎቶችን እንዲሰጡን የሚያስችል ስትራቴጂካዊ አጋርነትን የሚጨምር ነው ብለዋል ፕሬዝደንቱ። በኢትዮጵያ ካለው የፋይናንስ ዘርፍ እድገት ጋር ተያይዞ እንደ ቪዛ ካሉ ትልቅ ልምድ ካላቸው ዓለም አቀፍ ተቋማት ጋር መስራት ፋይዳው ሰፊ ነው ሲሉም ገልጸዋል። ከቪዛ ጋር መስራታችን ለልምድ ልውውጥ፣ በሰው ሀብት፣ በቴክኖሎጂ፣ በግብይትና መሰል ጉዳዮች የተሻለ እንቅስቃሴ ለማድረግ ያግዛል ሲሉ የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ መናገራቸውን ከአሚኮ የተገኘው መረጃ ያሳያል። የቪዛ ኢንተርናሽናል ምክትል ፕሬዝደንትና የምስራቅ አፍሪካ ጄኔራል ማናጀር ቻርድ ፖሎክ ተቋማቸው በአፍሪካ ብሎም በኢትዮጵያ የፋይናንስ ዘርፍ ትልቅ ስፍራ ያለው መሆኑን ተናግረዋል። ትልቅ ለውጥ ላይ ካለው የኢትዮጵያ ንግድ ባንክ ጋር በመስራታቸው መደሰታቸውንም ገልጸዋል። ይህ አጋርነት ከዚህ በበለጠ እያደገ እንደሚሄድ ያላቸውን እምነት ተናግረዋል። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ሆኑ።
ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማዋ ትራንስፖርት ቢሮ አስታውቋል። መስመሮቹ ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳ እና ከጀሞ ሜክሲኮ መሆናቸው ተገልጿል። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቡስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ እና ከሜክሲኮ ጀሞ የብዙሃን ትራንስፖርት አገልግሎት ብቻ መሰጠት እንደሚጀምር ተመላክቷል። ቢሮው የአገልግሎቱ መጀመር የመንገድ መዘጋቱን ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ማመላለስ ያስችላል ተብሏል። በዚህም ተማሪና መምህራንን ብለውም ሌሎች ተገልጋዮች በሰዓታቸው ወደሚፈልጉበት ቦታ መንቀሳቀስ እንዲችሉ ያግዛል ተብሏል። በከተማዋ ኢኮኖሚያዊ እንቅስቃሴው የተነቃቃ እንዲሆን ጉልህ አስተዋጽኦ ያበረክታል ሲልም አክሏል። ዜጎች የሚያጋጥሟቸውን እና የሚስተዋሉ ችግሮችን በአቅራቢያ ለሚገኙ የትራንስፖርት ቁጥጥር ሰራተኞች ወይም በ9417 ነፃ የስልክ መስመር ጥቆማ እንዲሰጡ ተጠይቋል። በአዲስ አበባ የውሻ እብደት በሽታ ክትባት መሰጠት ተጀመረ። በአዲስ አበባ የውሻ እብደት በሽታ ክትባት የመስጠት ዘመቻ ተጀምሯል። የክትባት ዘመቻው ከቪኤስኤፍ ጀርመኒ ከተሰኘ ግብረሰናይ ድርጅት ጋር በመተባበር የተጀመረ ሲሆን በመዲናዋ የተለያዩ ክፍለ ከተሞች ከ16 ሺህ ለሚልቁ ባለቤት አልባ ውሾች የሚሰጥ መሆኑ ታውቋል። የአዲስ አበባ ከተማ አስተዳደር የአርሶ አደርና ከተማ ግብርና ልማት ኮሚሽን የእንስሳት በሽታ መከላከል ቁጥጥር ቡድን መሪ የቪዳኜ በላይሁን የውሻ እብደት በሽታ ተገቢው ሕክምና ካልተሰጠው ገዳይ በሽታ መሆኑን ገልጸዋል። ይህንን ቀድሞ ለመከላከልም በመዲናዋ ለባለቤት አልባ ውሾች የክትባት ዘመቻ መሰጠት ተጀምረዋል ብለዋል። በኢትዮጵያ የቪኤስኤፍ ጀርመኒ ዳይሬክተር ዶክተር መርከብ በላይ እንደ አውሮፓውያን አቆጣጠር ከ2022 ጀምሮ ከከተማ አስተዳደሩ ጋር በመተባበር የእንስሳትን ጤንነትና ደህንነት መጠበቅ የሚያስችል ፕሮግራም ተቀርጾ እየተሰራ መሆኑን ተናግረዋል። ህብረተሰቡም የውሾችን የመኖሪያ ንጽህና በመጠበቅ በየዓመቱ በማስከተብ የውሻ እብደት በሽታን ቀድሞ መከላከል እንደሚጠበቅበት አስገንዝበዋል። ኢትዮጵያ የውሻ እብደት በሽታን ሙሉ በሙሉ ለማጥፋት ለቅድመ መከላከልና ለውሻ ጤንነት ጥበቃ ትኩረት በመስጠት እየሰራች መሆኑ ታውቋል። አንድ እናት በ42 ዓመት ዕድሜያቸው አራት ህፃናትን በሰላም ተገላገሉ። ወይዘሮ አደባባይ የሺነህ የ42 ዓመት የዕድሜ ባለጸጋ ሲሆኑ በፓዌ አጠቃላይ ሆስፒታል አራት ህፃናትን በሰላም ተገላግለዋል። ሶስት ወንድና አንድ ሴት በድምሩ አራት ህፃናትን በሰላም የተገላገሉት እናት የአሁኑን ጨምሮ ለስድስተኛ ጊዜ ነው የወለዱት። የተወለዱት አራት ህፃናትን በአሁን ሰዓት 7 ወራት ጊዜያቸው ሳይደርስ የተወለዱ ስለሆነ በህፃናት ጽኑ ህሙማን ክፍል ክትትል እየተደረገላቸው ይገኛሉ ተብሏል። በአሁኑ ሰዓት በሙሉ ጤንነት እንደሚገኙ የገለጹት ወላጅ እናት በሰላም እንድትገላገል ለረዷት ለሆስፒታሉ የሕክምና ባለሙያዎች፣ የፓዌ ወረዳ ሴቶችና ማህበራዊ ጉዳይ ጽሕፈት ቤት ላደረጉላቸው ድጋፍ ምስጋናቸውን አቅርበዋል። ዘገባው የፓዊ ወረዳ መንግስት ኮሚኒኬሽን ነው። ቱርክ ሶስተኛው ዙር ንግግር ከመደረጉ በፊት ኢትዮጵያና ሶማሊያን በተናጠል ልታነጋግር መሆኑን ገለጸች። ቱርክ በኢትዮጵያና ሶማሊያ መካከል ሶስተኛ ዙር ንግግር ከመደረጉ በፊት ሁለቱም ሀገራትን በተናጠል ልታነጋግር ማቀዷን የቱርኪያ የውጭ ጉዳይ ሚኒስትር ሀካን ፊዳን ገለጹ። ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈጸሟን ተከትሎ ከሶማሊያ ጋር የተፈጠረውን ውጥረት ለመፍታት በቱርክ አመቻችነት ሁለት ዙር ንግግር ተደርጓል። ማክሰኞ ዕለት በአክራ ሊካሄድ ታቅዶ የነበረው ሶስተኛ ዙር ንግግር ቀኑ ከተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጋር በመገጣጠሙ መራዘሙ ተሰምቷል። የውጭ ጉዳይ ሚኒስትሩ ሀካን ፊዳን ቱርኪያ የሁለቱን ሀገራት ሚኒስትሮችና መሪዎች ለማነጋገር እየጣረች መሆኑን ለአናዶሉ ገልጸዋል። በአንካራው ንግግር ወቅት ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸው ተናግረዋል። የውጭ ጉዳይ ሚኒስትሩ ቱርክ ካለፉት ሁለት ዙር ንግግሮችና ልምዶች በመነሳት ሁለቱን አካላት በአንድ ላይ ከማነጋገር ይልቅ ለብቻ በማነጋገር የጋራ አስማሚ ነጥብ ላይ ሲደርሱ ለማገናኘት ማቀዷን ገልጸዋል።
ፓኪስታናዊው ዜጋ ለ18 ዓመታት በስህተት የጎረቤቱን የመብራት ቢል መክፈሉ ተሰምቷል። አንድ ሰው በስህተት የጎረቤቱን የመብራት ክፍያ ለ2 አስርተ ዓመታት ያህል እየከፈለ መሆኑን ካወቀ በኋላ ድንጋጤ ውስጥ ገብቷል። ከ2006 ጀምሮ በሶላኖ ካውንቲ ውስጥ በአፓርታማ የሚኖረው ኬን ዌልሲን የፓስፊክ ጋዝ እና ኤሌክትሪክ ሂሳቡ እየጨመረ መሆኑን አስተውሏል። ይህን ተከትሎ ወጪዎቹን ለመቀነስ የኃይል ፍጆታም ቀንሷል። ሆኖም ሂሳቡ ከፍ ማለቱን ቀጥሏል። ይህን ያስተዋለው ግለሰብም ወደ ኩባንያው ቢሮ ማምራቱ ነው የተገለጸው። ዊልሰን ብሬከሩን አጥፍቶ በኋላም ቆጣሪውን እየቆጠረ መሆኑን አየሁ። እናም እኔ የማየውን ማመን አልቻልኩም ሲል ለኩባንያው ሰራተኞች ገልጿል። የኩባንያው ሰራተኞች ግራ በመጋባት የኤሌክትሪክ ስርቆት ሊሆን እንደሚችል ተንብየዋል። ሆኖም ጉዳዩን ለማጣራት ወደ ዊልሰን ቤት ያመሩ ሰራተኞች ባደረጉት ፍተሻ ኩባንያው ለጎረቤቱ ኤሌክትሪክ እያስከፈለው መሆኑን ሊያውቁ ችሏል። በዚህም ዌልሰን ለ18 ዓመታት ይከፍል የነበረው የጎረቤቱን መሆኑን ሊያውቅ ችሏል። ኩባንያው ስህተቱን የተቀበለ ሲሆን በሂሳቡ ላይ ማስተካከያ ለማድረግም ቃል መግባቱ ተገልጿል። የሩሲያው ፕሬዝደንት 1.4 ሚሊየን ድሮን በማምረት ላይ መሆናቸውን ገለጹ። ይህ መረጃ የተሰማው ባሳለፍነው ረቡዕ ዩክሬን በትቨር ግዛት በሚገኝ የሩሲያ የጦር መሳሪያ ማከማቻ ላይ ጥቃት ከፈጸመች በኋላ ነው። በድሮን ጥቃቱ ከባድ ፍንዳታ የተከሰተ ሲሆን በቅርብ የምትገኘው ከተማ ነዋሪዎችም አካባቢያቸውን ለቀው እንዲወጡ ማድረጉን ሮይተርስ የአይን እማኞችን ጠቅሶ ዘግቧል። በትላንትናው ዕለት የሩሲያው ፕሬዝደንት ቭላዲሚር ፑቲን የሩሲያ የጦር ኃይሎች በዩክሬን ድልን ለማቀናጀት በያዝነው ዓመት 1.4 ሚሊዮን የሚጠጋ ሰው አልባ አውሮፕላኖችን በማምረት ላይ ይገኛሉ ሲሉ ተናግረዋል። ፕሬዚደንት ፑቲን በቅዱስ ፒተርስበርግ ከተማ የሚገኝ የድሮን ማምረቻ ማዕከልን ጎብኝተዋል። ፕሬዚደንቱ በዚህ ጊዜ እንዳሉት ሩሲያ የድሮን ምርቶችን ባለፈው ዓመት ከነበረው 10 እጥፍ እንዲጨምር ትዕዛዝ አስተላልፈዋል። እንደ ሮይተርስ ዘገባ ከሆነ የሩሲያ ጦር ባሳለፍነው ዓመት 140 ሺህ አዲስ ድሮኖችን የታጠቀ ሲሆን ይህ ቁጥር በዚህ ዓመት ወደ 1.4 ሚሊዮን እንዲያድግ ትዕዛዝ አስተላልፏል። ፕሬዚደንቱ በጉብኝቱ ወቅት በዚህ ዓመት የድሮኖች ምርት በከፍተኛ ሁኔታ ለመጨመር ታቅዷል ያሉ ሲሆን ሰው አልባ አውሮፕላኖች የጠላትን እንቅስቃሴ ለመለየት፣ ወታደራዊ መጋዘኖችን ለማውደምና ከዩክሬን የሚነሱ ድሮኖችን ለማምከን ጥቅም ላይ ሊውሉ ይችላሉ ወይም ሊረዱ ይችላሉ ማለታቸው ተገልጿል። ዩክሬን ድሮኖችን በመጠቀም በሩሲያ ግዛቶች ላይ ጥቃቶችን በማድረስ ላይ ስትሆን ወታደራዊ ማዕከላት፣ የነዳጅ ማጣሪያዎችና ሌሎች ኢላማዎችን እየመታች መሆኑን አስታውቃለች። የአሜሪካ የአየር ኃይል ከፍተኛ አመራር ከሰሞኑ የሩሲያ ጦር ከዩክሬን ጦርነት በፊት ከነበረው የበለጠ ጠንካራ መሆኑን መናገራቸው ይታወሳል። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃቶች ለማክሸፍ በሚል ከምዕራባውያን ሀገራት F-16 የተሰኘውን የውጊያ አውሮፕላን እንዲሰጣት ከጠየቀች በኋላ ሀገራት ድጋፍ እያደረጉ ይገኛሉ። አሁን ደግሞ ዩክሬን የረጅም ርቀት ሚሳይል ድጋፍ እንዲደረግላትና በሩሲያ ምድር ጥቃት ማድረስ እንድትችል ሀገራት ይሁንታ እንዲሰጧት እየጠየቀች ነው። የተወሰኑ ሀገራት ሲፈቅዱ፣ የተወሰኑት ደግሞ በመቃወም ላይ ናቸው። ፕሬዚደንት ፑቲን በበኩላቸው የኔቶ ሀገራት ዩክሬን በረጅም ሚሳይሎች ሩሲያን እንድታጠቃ ከፈቀዱ የቀጥታ ጦርነት ከኔቶ ጋር ሊጀመር እንደሚችል አስጠንቅቀዋል። በሌላ ዜና ዩክሬን በሩሲያ፣ በኢራን፣ ቻይና ኩባንያዎችና ግለሰቦች ላይ ማዕቀብ መጣሏ ተሰምቷል። የዩክሬን የጸጥታና የመከላከያ ምክር ቤት በሶስቱ ሀገራት ስድስት ግለሰቦችና ከ40 በላይ ኩባንያዎች ላይ ማዕቀብ እንዲጣል ያቀረበውን የውሳኔ ረቂቅ የዩክሬኑ ፕሬዝደንት ማጽደቃቸው ነው የተሰማው። ይህንኑ ዩክሬን የጣለችውን ማዕቀብ በማስፈጸሙ በኩል የሀገሪቱ የሚኒስትሮች ምክር ቤት፣ የሀገሪቱ የጸጥታ አካላት፣ የሀገሪቱ ብሔራዊ ባንክ ብርቱ ኃላፊነት እንደተጣለባቸው ነው የተገለጸው። ዩክሬን በሶስቱ ሀገራት ግለሰቦችና ኩባንያዎች ላይ ስለተጣለባቸው ማዕቀብ ለአውሮፓ ህብረት፣ ለአሜሪካ፣ ለሌሎች ሀገራት ማሳወቅ እንዳለበት ነው የተነገረው። ዘገባው የዩክሬን ፎርም ነው። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።